ፍላጎትም ስለነበረኝ በጊዜው ብዙ ለፍቼ ብዙ እንትን ብዬ እሷን ለማግኘት ከኔ ጋር እንድትሆን ወደ ቤት እንድትመለስ even አሁን ድረስ ወደ ቤት ቤትሽ ነው ነው ምላት። አሁንም ሳገኛት ድንገት ቴሌግራም ላይ ካወራዋት ምናምን ቤትሽ ነው፣ በፈለግሽው ቀን መግባት ትችያለሽ፣ ማንም የሚከለክልሽ ነገር የለም ምናምን ነው ምላት። Even ቤት ተከራይታ ምናምን ነው እየኖረች ያለችው እሷ ማለት ነው።
A few minutes later.
ወይኔ ጠፋብኝ እሳቴ። እሺ እዚህ ጋር አያይዤ የነበረ ግን ጠፋብኝ እና ትንሽ እናያይዝና እጣናችንን ጨስ ጨስ እናደርጋለን። ከዛ እንግዶቻችንን እንጠብቃለን። የሆነ ነገር ጎሎኛል። I think ስኳር
ታደርግ ብዙ ነገር
ይሄ ልጅ ምንም ያልተመቸ ለምን እንደሆነ ታውቃላችሁ? የልጅቷ ህይወት እንደዚህ የሆነ ትዳሯን ጥላ እየወጣች ምናምን እናት አባት እኮ ይገባል፣ ትላልቅ ሰዎች እኮ ይገባሉ በመሀል አይደለ? ያንን የሚያደርግ ሰው እንዴት የለም? ይሄ ልጅ ብቻ እንዴት ከመጀመሪያ እስካሁን ድረስ ሩታ
ሰላም ሰላም ቤተሰቦቻችን፣ እንዴት እንዴት አደራችሁ የኔ ውዶች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ይሄ ቪዲዮ like እያደረጋችሁ ጀምሩ። ፍሬውዬ አንተ ብቻ ተናገር፣ የምር በጣም ነው የምችለው ንግግርህ ምናምን፣ እኔ ሁሌ ነው የምከታተለው ፍሬ ቲዩብ ማለት ነው። እና ጠብ የሚል ነገር የለም። እኛም የላያላችን የጠላው ይሄ ልጅ ነው። ምክንያቱም እኔ ከምር ማለት ነው አንተ በጣም ስለምታወራ በውስጥ ብዙ ነገር ነበር መረጃ የምሰጠ ማለት ነው። ፍሬው አንተ ራሱ ሚዲያ ማውጣት የምችለው ምክንያቱም እንዳንተ ብዙ ማለት እንዴት ብዬ ልንገር የምታይበት ርቀትና የምትገነዘበው ሌላ ነው። አሁን የዚህ ልጅ በጣም ብዙ YouTuber ኦች ይደግፉታል። እኔ አንተ የሆነች ልጅ ነው የምንቃወሙ ማለት ነው። ልክ ነው ሩታ ቤት መውጣት ነበረባት ምናምን ነው የሚሉት እና ከቻልክ ፍሬ ቲዩብ በውስጥ አውራኝ፣ ብዙ መረጃ ልክልሃለሁ። እኔ ትላንትና ምን አልኩኝ? ማንም YouTube ሳይሰራ ሩታ ቤት እንደሚገባት በፊትም አውቅ ነበረ፣ እንደሚሄዱም እንደ አብረውም እንዳለው አብረው ከአብርሃም ቤት ወጥታ እሱ ጋር እንደነበረች አውቃለሁኝ እኔ ከኔ ምንም አይነት ወሬ አያመልጥም። ትናንትና ቢያንስ 4400 ሰው ያየው ቪዲዮ አለ። ቀድሜ እነግራችኋለሁ፣ ግን እኔ እንጃ እንዴት እንደምነግራችሁ። አሁን ይሄ ልጅ ምን ለማለት ነው የፈለገው እንዴ? አንተ ቤት ልትወልድ ነው እንዴ? ምን አስቦ ነው? እና ወሬው ምናምን በቃ ስድቡ ምናምን ያስጠላል። ፍሬው ግሬስ ማለት ነው። ይመችህ። በጣም ነው በዚህ አጋጣሚ ማደንቅ። አድርሱልኝ የሰጠበት ሀሳብ ምናምን በጣም በቃ ደስ የሚል ሀሳብ ነው የሚሰጠው። ይሄ ግመሉ ማለት ነው ሲጀመር ምንም ማለት የሆነ እኔ እንጃ። አንተ አሁን YouTube ሊከፈትልህ ጥቂት ጊዜ ነው የቀራት። ጥሩ ጸባይ ኖሮ ብትመጣ በቃ አሪፍ ነበረ፣ ግን አልቻልክበትም። والله وايد مشكلة አንተ ይሳ እኔማ ግራ ገባኝ። በቃ ግራ ነው የሚያጋቡት። እሺ ቡቻና እዩ ምን ልሰሩ ነው የሄዳችሁት? እዛ ጋር ልታስታርቁ ነው ወይስ ምንድን ነው? መቼስ አብራ ነው ያለችው። ብዙ ሰው ለምኗት ከጋሽዬ ምናምን እናንተ አትበልጡም መቼስ። ኧረ ጋሽዬ እምቢ ብላ ነው የሄደችው ሩታ። Okay መቻት። ግን ደግሞ ስድብ የእሷ ምንም አይጠቅም፣ ለአብርሃም ምንም አይጠቅምም። አብርሃም እንዳለው ያው በኬራውድ YouTube channel ላይ ዛሬም ብትመጣ እቀበላታለሁ ነው ያለው። አብርሃም እየሰራ ያለው ሰዎችን ማሳደግ ነው። በቃ አለቀ። ሄርሜላንም ነገ ስትመጣ YouTube ሊከፍትላት ነው እንጂ ከእሱ ጋር የሆነ በእርግጥ የተወሰነ ሰዓት እንዴት ብዬ ላውራው አሸሸ ገዳይ ይላሉ። ግን ሩታም ደግሞ ምንም አይመስላትም በዚህ አጋጣሚ ማለት ነው። ምክንያቱም በቃ ስድቡ ምናምን ከእሷ ጋር ተዋህዷል ብዬ አስባለሁ። አንዳንዴ ይደብራል የምር አንዳንዴ ከገንዘብ እኮ ክብር ይበልጣል። የምሬ ነው። እኔ ክብሬን ማንም ምሳሌ እኔ ትሉኛላችሁ ብዙ ጊዜ ለምንድን ነው መልካም አንቺ በሰው የምትፈተፍቺ ምናምን ምናምን ብላ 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 ለእኔ ላይ ውጭ ምሳሌ አሁን ባሌ አለኝ አይደለ? ባሌ ላይ አላወጣሁት ባል ይዤ ብመጣ አይገርማችሁም? አብላችሁ ነው የምታዩት አብላችሁ። አዎ የምሬን ነው። ይዤ ብመጣ እሰራለሁ። ገባችሁ? ግን ደግሞ ለምን ምን አስፈለገ? ህይወታችሁ የተወሰነ ሰዓት እኮ መምጣቱ አይቀርም። እሱስ እንዴ እኔ ስለምን ይቀርብኛል? ባሌን ይዤ እመጣለሁ የሆነ ሰዓት ላይ ማለት ነው። አይታወቅም መቼ እንደሚመጣ። እስከዛ ደግሞ እንስራ። እናንተ ምን ጎደለባችሁ? ምንም አልጎደለባችሁም። እውነት እውነቱን ስለምንነግራችሁ ስለማታዩን ነው ማለት ነው። ካላስ ሌላው ደግሞ ብዙ የምትዋሹ YouTuber ኦች ደግሞ ትክክለኛ መረጃ ከሌላችሁ ዝም በሉ፣ ዝም በሉ። የምር በቃ የሆነ የምትሉት አላችሁ። በቃ ወሬው ከየትም ከየትም አይገጥም ማለት ነው። እኛ ብንወጥተን ብናወራ ስንት መረጃ ነበረን በእናታችሁ ስንት ኧረ ስንቱ እናወራው ነበር።
እና ማለት ነው እናውራ ካልን ማለት ነው ብዙ ነገር እናወራለን በደንብ አድርገን ድብን አድርገን የሚወራ ወሬ ነበረ። ግን ምን ዋጋ አለው? ሩታን ብትሆኚ አንቺም ሰከን ብለሽ እነዛንም በፍጥነት ዩቱብ ከፍታችሁላቸው ወደ ቤታቸው ይመለሱ። እዚህ ጋር sister ኦች እያሳቁኝ ነበረ። ደሴ ነው የተቀረጸ ቪዲዮ ነው እና አላወቁም። በጣም ብዙ ወሬ እያወሩ ነበረ እንትን ስላቸው ሁላቸውም attention ኣቸው ወደ እኔ ያዞሩብኝ ማለት ነው። እና የኔ ውዶች ሜሪ አየችኝ ማለት ነው። አትወዱም፣ የኔ እህቶች ጭራሽ አይወዱም። በቃ ካሜራ በኢየሱስ ስም ግደሏቸው፣ አይወዱም። እና ሳያስቡት የቀረጽኳቸው ናቸው። እና የኔ ማሮች ይሄ ቪዲዮ ግን like ማድረጋችሁን አትርሱ። እኔ ቤት ብዙ ብዙ እውነት አለ። እነሱ ሳይለቁ እኔ መጀመሪያ ቀድሜ እየለቀቅኩላችሁ ነው። ስለዚህ እኔንም አበረታቱኝ። ለወደፊት ባሌን ይዤ እመጣለሁ፣ ችግር የለውም። አይ ሜሪዬ እዚህ ጋር እየደነሰች ሙሉውን copyright ይዘና ሙዚቃ ስለነበረ ማለት ነው። እና እንደዛ ነው እላችኋለሁ። እና ቡቻ እንግዲህ አብርሃም ጋር ሩታን እንደምትመልሷት እርግጠኛ ነኝ። ቡቻና አብርሃም መቼስ እናንተ ከጋሽዬ እንደማትበልጡ አይ ነው። ቡቻና አብርሃም ናለው እንዴ? ቡቻና እዩ ማለት ነው። ስለዚህ እናንተን ከጋሽዬ ስለማትበልጡ ብዙ ርቀት መሄድ አለባችሁ። በእርግጥ የጓደኝነታችሁ መወጣት አለባችሁ። ግን አላረል አንዳንዴም ደግሞ ማለት ነው ሰዎች ስንባል ብዙ እንትኖች አሉ ማለት እንዴት እንደምንናገር አላውቅም። አሁን የሩታ እንዴት እንዴት እንደምትረገጥ በኢየሱስ ስም። አሁን ትላንትና የሩታ ቁጭ ብላ እሙሙሽ ይታያል ነበረ ሲሏት የነበረው። እኔ አሁን የቀረ እንትን ከላይ ያመጣሁት ዩቱብ እንትን ላይ እሙሙሽ ይታያል ነበረ ስትሏት የነበረው ወዮ እሙሙ አሁን ቡና ስትቀዳ እሙሙ አይታችኋል እንዴ እናንተ? እሙሙሽ ብቻ ቁጭ ብለዋል ስትሏት ነበረ። እና በጣም ነው ያሳቃችሁን። ይመቻችሁ። Anyways እኛ ገና ብዙ እንሰማለን አንፈርድም ራሱ የምንልበት እንትኖች ይኖራሉ። እንግዲህ ሰሞኑም ሄርሜላ በራሷ በቃ ወደድኩ ምናምን ትላለች፣ አብርሃም አፈቀርኩ ምናምን ሞትኩሉ ምናምን ትላለች። ከዛ ኧረ አይሆንም ምናምን ይሄ ነገር እንዴት ሊሆን ነው ምናምን ትባላለች። ከዛ በቃ እያለ ይቀጥላል። ሩትዬም ደግሞ መውለጃዋ ሰዓት ይደርሳል፣ ትወልዳለች። ከዛ አብርሃም አንተ አብርሃ ትኖር ማለት ነው ሚስት ስትወልድ ያ ሰላም። አረኛ ስንት ነገር ነበረን። ተውን ከምር አታበሳጩን። አሁን እኛ ክረምት እያበሳጨን ያነሰን ይበቃናል። እናንተ ደግሞ more እያበሳጫችሁ ነው። ይሄ ደሴ ነው፣ ደሴ ሉሲ ካፌ ማለት ነው። እና የማታውቁት ካላችሁ special ካፌ የሆነ በጣም ነው የሚያምረው። እና ስኳር ስንት የጨመሩት በኢየሱስ ስም ቪዛችን ቀርቶብን መጀመሪያ እንትናችን መጥቶ ነው። ግን እስካሁን እንደምቀርጻቸው አያውቁም ታውቃላችኋ። በሰልፊ ያስቀምጨዋለሁ ዝም ብሎ መስሏቸዋልና ዘፈን ስላለው ቪዲዮ ትቀርጻለች አላሉም። ስለዚህ የጨመሩትን ስኳር እዩልኝ። ሜሮን 5 ጨምራለች፣ ማዚ 4 ጨምራለች። እኔ ግን ገና አንድ ብቻ ነው የጨመሩልኝ። ብዙ አልወድም ስኳር በነገራችን ላይ። እና ወደ ራሳቸው እስከሚመለሱ ድረስ እንደዚህ ብለን እናወራለን። የኔ ውዶች ቤተሰቦቻችን like ማድረጋችሁን እንዳትረሱ፣ like አድርጉ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ጥያቄ ካላችሁ ደግሞ ጠይቁልን። አለም እዚህ ጋር የትም አትቀር አትለቂው ምናምን እያለችኝ ነው። የት አባሽ ተይዘሻል? እና እንደዛ ነው ቤተሰቦቻችን፣ በጣም እንደምንወዳችሁ ታውቃላችሁ። እና በጣም የተመቸኝ ማንዶ ታውቃላችሁ፣ ፍሬው ግሬስ ማለት ነው። በጣም ነው የነገረው። በተለይ የግመሉ በኢየሱስ ስም በጣም ነው የነገረው። በጣም ነው ደስ ያለኝ። በዚህ አጋጣሚ ፍሬው ግሬስ በጣም እንደማከብር ስችላለህ በቃ ምናምን react ምናምን። በእርግጥ ሁሌ አብርሃም ጋር ነው የምንሰራው። አሁን የወንዶቹ ምንም አይሏቸውም ሴቶቹ ማለት ነው፣ አስሬ በቀን ቢለቁ፣ እኛ ጋር ግን መጥቶ አፋቸው ያሞጠሙጣሉ። ስንቴ ነው በቀን የምትለቁት? ለምን 10 100 አንለቅም? ምን አገባችሁ? በቃ የሆነ የቅናት መንፈስ by the way እኔ ከ4 ከ2 ደቂቃ በላይ እንትን አለ ማስተያየት ለመስጠት ነው። ብር ለመስራት ደግሞ ከ11 ቪዲዮ ደቂቃ በላይ መልቀቅ አለብሽ ዩቱብሽ ላይ። አስተያየት መስጠት ደግሞ እንትን አያስብልም። መቀኛ የበዛበት ሀገር ጌታ እና ሴቶቹ ደግሞ በስማ ውይ የስራችሁ ጉዳችሁ ይላል ጉራጌ፣ ጉዳችሁ።